በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ ደግሞ።
ወንድማችን በጋሻው በቲክቶኩ አገልግሎታችን ደስተኛ አይመስልም ሲታይ፣ ኧረ እንደውም የተናደደም ይመስላል።
ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ሕግ የሚያወጡት። ቤተ ክርስቲያኗ እንዲያታስተምርም ይልሃል።
ተሐድሶቹ ፕሮቴስታንቶቹ ቤተ ክርስቲያናችን የማትለውን እንደምትል አስመስለው ሲናገሩ፣ no፣ ቤተ ክርስቲያኗ እንደዚህ አትልም yes እንላለን።
እግዚአብሔር በእኛ እንደሚማልድ ነው የሚለው።
እግዚአብሔር በእኛ እንደሚማልድ የሚለውን ቃል ምን ብለህ ስትናገር ነበር? እግዚአብሔር በእኛ እንደሚማለድ። ትምህርታዊ ጉዳይ ላይ ትንሽ ይቀርሃል፣ I think ይቀርሃል።
ሰላም ጤና ይስጥልን፣ እንደምን ዋላችሁልኝ። በአዲሱ በ EOT Extra ቻናላችን ላይ ተመልሰን ተገናኝተናል ማለት ነው። እንደ እግዚአብሔር ፍቃድ አንዳንድ ጊዜ አለፍ እያልን ከማንኛውም ቤተ እምነት ለሚነሱ ጥያቄዎች አጫጭር መልሶችን እየሰጠን እየሰማን ከእናንተ ጋር አብረን የምንማማር ነው የሚሆነው ማለት ነው። ፓስተር በጋሻው እንደሚታወቀው ከኦርቶዶክስ ቤተክርስቲያን ከወጣ በኋላ ራሱን mood ይዘው ከፕሮቴስታንት ለየት ብሎ መጥቶ ነበር። አሁን ደግሞ በፓስተሮቹ ላይ እንደነ እዩ ጩፋ እንደነ ዮናታን ሆኖ በሌላ mood መጥቷልና በዛ ላይ ሆነ እንግዲህ ቤተክርስቲያንን እየነካት ነው የሚገኝ። እንደዚሁም ደግሞ ለፓስተር በጋሻው የቀረበ አንድ ጥሪ አለ። እሱንም የምንመለከት ነው የሚሆነው። ሁላችሁም የቪዲዮ like ማድረጋችሁን አትረሱ።
በቀኝ የተሰቀለውን ወንበዴ ነው ዛሬ ከኔ ጋር በገነት ትሆናለህ አለው። አሃ፣ እንደዛ ከሆነማ ጌታ ሆይ በታምራት ከዚህ ላይ አውርደኝና ሄጄ እዚህ አጥቢያ አለች፣ ያመነ የተጠመቀ ይድናል ስተባለት ነከር ብዬ ልምጣና ልሰቀል ከዛ ገባለሁ አለ። በቀኝ የተሰቀለው እኮ ገብቷል ስትሏቸው እሱን አይመልስልህም። እሺ ወደ ሌላ ወደ ሌላ ወደዛ አይደለም፣ በቀኝ የተሰቀለው።
እሺ፣ በጣም አደገኛ የሆነ ጥያቄ የጠየከን ነው አይደል የሚመስለው ወዳጅ። ለማንኛውም ግን እያልክ ያለው ምንድነው? ጥምቀት ለድነት የሚያስፈልግ ከሆነ በቀኝ የተሰቀለው ያ ወንበዴ ምን ማለት ነበረበት አልክ? እንደው እስቲ ከመስቀል ላይ ወረድ ብዬ ሄጄ አንዲት አጥቢያ ሄጄ እንደው ነከር ብዬ ያመነ የተጠመቀ ይድናል ስለሚባል ልምጣ ያኔ ነው ምድነው ማለት ነበረበት አልክ። እሺ፣ አሁን ከተናገርከው ውስጥ ሶስት ስህተቶችን ላሳየህ። ሶስት ስህተቶች። የመጀመሪያው ስህተት እንደው አንዲት አጥቢያ ሄጄ ያልክ፣ ያቺ አጥቢያ ያልካት ቤተክርስቲያን አይደል? ቤተክርስቲያን እንደ ቤተክርስቲያን ያኔ የለችም። ቤተክርስቲያን እንደ ቤተክርስቲያን በውልደት ደረጃ የምትኖረው መቼ ነው? መንፈስ ቅዱስ ሲወርድ ነው። መንፈስ ቅዱስ ባልወረደበት የሆነች አጥቢያ ቤተክርስቲያን ሄደ ምናምን የሆነ በአገልግሎት ደረጃ ያለች ቤተክርስቲያን የለችም ገና ከጅምሩ። ስለዛ እንደዛ ሊል አይችልም። ሁለተኛ ያመነ የተጠመቀም ይድናል የሚል ነገር ስላለ አልክ። እሱ እንደዛ ብለህ ቀለል አድርገን ያለፍከው፣ ግን ይህንን የተናገረው ማን እንደሆነ ላስታውስ ይገባኛል። ማን የተናገረው? ጌታችን ኢየሱስ። ኢየሱስ የለየለት ጌታ ነው ብለህ እንደምትፎክረው አይደለም። የክርስቶስን ጌትነት በአንደበት የመናገር ጉዳይ ብቻ ሳይሆን ልብ ላይ ያለ ወይ ነው። የክርስቶስ ጌትነት ልብ ላይ ካለ በምን ይታወቃል መሰለህ? ለቃሉ ተገዢ ትሆናለህ። ያኔ ኢየሱስ ለአንተ የምርም ጌታም ገዢም እንደሆነ እናውቃለን። Okay። ግን ለቃሉ ተገዢ ካልሆንክ then ጌታ ነው ስትል ሌላ ኢየሱስን ነው ማለት ነው። አሊያም ደግሞ በአንደበት ላይ ብቻ ነው ጌታ ነው ጌታ ነው የምትለው ሰው። ይሄም ከባድ የሆነ ችግር ነው። ሶስተኛ ሄጄ ነከር ብዬ ልምጣ ያልከው አገላለጽ አለ። እንግዲህ አሁን ልጠመቅ የሚለው ነው ነከር ብዬ ልምጣ ያልከው። አስቀድሜ እንግዲህ ልጠመቅ ብሎ ሊመጣ አይችልም። ያ በቀኝ የተሰቀለ ወንበዴ ለምን? ጥምቀት ገና አልተሰጠም። ጥምቀት በትእዛዝ ደረጃ አጥምቁ ተብሎ የተሰጠው መቼ ነው? ጌታችን ኢየሱስ ሞቶ ከተነሳ በኋላ። እሺ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ። ስለዛ ይህ የጥምቀት ስርዓት የተሰጠው፣ ይህ ምስጢር የተሰጠው መቼ ነው? ጌታ ሞቶ ከተነሳ በኋላ። ለምን? ጥምቀት ራሱ ክርስቶስን በሞቱም በትንሣኤውም መተባበር ስለሆነ ጌታ ገና ሳይነሳ ጥምቀት ገና አልተሰጠም። ስለዛ ወርጄ ልጠመቅም ሊል አይችልም። ስለዛ ጥምቀት በሌለበት ሁኔታ ይሄ እንደ ማስረጃ ሆኖ መቅረብ አይችልም። ባይሆን ግን ነከር ብዬ ልምጣ ብለህ ያቃለልከው የማንን ቃል ነው? ወይም የማንን ታላቅ የሆነ ምስጢር ነው? የጌታን ምስጢር ነው። ጌታ የሰጠንን ታላቁን ትእዛዝ ነከር ብዬ ልምጣ በሚል ቃል ለመግለጽ ሞክራል። ይሄም ምንን ያሳያል መሰለ? ሰዎች ከእምነትና ከእውቀት ሙሉ በሙሉ ሲርቁ ባለማወቅ እነሱ ምንም አይመስላቸውም፣ ይሆን አይታወቃቸውም። ግን ሰይጣን ለእውነተኛው ጌታ ለኢየሱስ ታላቅ የሆነ ንቀትን ልብ ውስጥ ሊያስቀምጥ ይችላል እና በጣም ብትረጋጋ ጥሩ ይመስለኛል። Okay፣ የዚህን ያህል ካልኩ አሁንም እንግዲህ የተወሰነ እንደው እስቲ እድል ስጠኝና የተወሰነ እንዴት ነው የሆነ enlighten ላድርግ፣ let me drop on you some knowledge ትላለህ። እሺ፣ just kidding። ግን ምን አለ መሰለህ፣ ለምሳሌ ሰው ለመዳን መንፈስ ቅዱስ ያስፈልገዋል። ሰው ለመዳን መንፈስ ቅዱስ ያስፈልገዋል። ልክ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ለምሳሌ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል አይደል? ይህ ለጥምቀት ነው ወይስ አይደለም የሚለውን እርሱን እርሳውና ቢያንስ መንፈስ ቅዱስ ግን ወደ እግዚአብሔር መንግስት ለመግባት ግዴታ ያስፈልጋል። ስለዚህ ሰው ያለ መንፈስ ቅዱስ ወደ እግዚአብሔር መንግስት መግባት አይችልም። ይህንን እንስማማለን።
ልክ እዛው ዮሐንስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ ቁጥር 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ እንደ ጮሆ ማለት ነው። እሱን ዮሐንስ ምን ብሎ ተረጎመ? ይህንንም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ይላል። ስለ ሰዎች ለመዳን ምን ያስፈልጋቸዋል? መንፈስ ቅዱስ ያስፈልጋቸዋል። ያንን መንፈስ አማኞች ይቀበሉታል። አማኞች ያንን መንፈስ ይቀበሉታል። ስለዛው መንፈስ ሲናገር እዛው ጋር ደግሞ ዮሐንስ ምን ብሎ ይናገራል? በደንብ አድርገህ ስማኝ። እዛው ጋር ስለዛው መንፈስ ሲናገር ዮሐንስ ምን ይላል? ኢየሱስ አልከበረምና መንፈስ ገና አልወረደም ነበረ ይላል። መንፈስ ገና ምን አላለም? አልወረደም ነበረ። ስለዛ ያ መንፈስ ደግሞ የሚወርድ ነው። ስለዛ መንፈስ ይወርዳል። መንፈስ ሳይወርድ መዳን የለም። ሰው እንዲድን የኢየሱስ መምጣት ብቻ ሳይሆን የመንፈስ ቅዱስ መውረድ ደግሞ ያስፈልጓል። ድህነት ላይ የመንፈስ ቅዱስ ኢኮኖሚ ደግሞ አለ። ለሱ መንፈስ ቅዱስ ምን ማለት አለበት? መውረድ አለበት። እዚህ ላይ እንስማማለን አይደል? ሰው ለመዳን መንፈስ ቅዱስ ግዴታ መውረድ አለበት። የወረደው መቼ ነው? በበዓለ ፔንቴኮስቴ ወይም በበዓለ 50 እያለን የምንጠራው ያኔ ጌታችን ኢየሱስ ተስፋ እንዳስደረጋቸው መንፈስ ቅዱስን አወረደ። መንፈስ ቅዱስን አወረደ። በቀኝ የተሰቀለው ሰውዬ፣ አሁን አንተ ያመጣው ሰውዬ ያኔ ነበር የዳነው ወይስ ገና መንፈስ ቅዱስ ሳይወርድ በፊት? መንፈስ ቅዱስ ሳይወርድ በፊት ነው ምን የተባለው? ዛሬ ከኔ ጋር በገነት ትሆናለህ። ሰው ዛሬ በገነት ከኔ ጋር ትሆናለህ ስለተባለ መቼ? መንፈስ ቅዱስ ሳይወርድ በፊት። በቃ የመንፈስ ቅዱስ መውረድ ምንም ለድህነት አይደለም ማለት ነው ብለን እንድንደመድም ያደርጋል አረገ። ስለዚህ ነገሮችን ስንመለከት ካሉበት ጊዜና ካሉበት ሁኔታ አንጻር ልንመለከታቸው ይገባል።
በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ሕግ የሚያወጡት። ቤተ ክርስቲያኗ እንዲያታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል።
Okay፣ ወንድማችን በጋሻው በቲክቶኩ አገልግሎታችን ደስተኛ አይመስልም ሲታይ፣ ኧረ እንደውም የተናደደም ይመስላል። ለማንኛውም በዚህ በቲክቶኩ አገልግሎታችን ላይ ተሐድሶቹ ፕሮቴስታንቶቹ ቤተክርስቲያናችን የማትለውን እንደምትል አስመስለው ሲናገሩ no፣ ቤተክርስቲያኗ እንደዚህ አትልም yes እንላለን። Okay፣ የማትለውን ትላለች ብለህ ከመጣ ምንድነው? ለምሳሌ ገድላት፣ ታምራት ምናምን ሊሆን ይችላል። ይሄ እነዚህ ሃይማኖት ናቸው፣ ዶግማ ናቸው እያልክ ያገኘውን ነገር ሰብስበህ ስትመጣ no፣ ቤተክርስቲያኒቱ በሃይማኖት በዶግማ ደረጃ እንዲህ አትልም እያለን እንናገራለን። አይደለም እንዳንተ አይነቱንና በቤተ ክርስቲያን ውስጥ ያሉ እንኳን የሆኑ አካላት የሆኑ ሰዎች ቤተ ክርስቲያን ውስጥ የማይባል ነገርን በሃይማኖት ደረጃ እንላለን ቢሉ አይ no፣ ቤተ ክርስቲያኒቱ በሃይማኖት ደረጃ እንዲህ አትልም፣ ይህ የግለሰብ እይታ ነው ብለን እናስቀምጣለን፣ እንናገራለን። ችግሩ ግን ምንድን ነው? አሁን አየህ፣ በጣም ይቅርታ አድርግልኝና ወንድሜ በጋሻው፣ አንተ እዚህ ቤተክርስቲያን ውስጥ እያለህም እንደው ስብከቱ ላይ ነው ጥሩ አገልግሎት የነበረህ ይመስለኛል እንጂ ትምህርቱ ላይ ብዙ የምታውቅ አልመሰለኝም። ይቅርታ። ለምሳሌ ይህን ቪዲዮን ታስታውሰዋለህ?
ይገርመኛል። እቺ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለች እንደሚማለድ የሚለውን ፊደል ለን አበሳዋን ሲያሳዩት አንዴ ል ያደርጓታል፣ አንዴ ለ ያደርጓታል። ሁላችሁም ገልጣችሁ መጽሐፋችሁ ላይ ብትመለከቱ እቺ ለ እንደተሰቃየች ማንም አልተሰቃየም። እንባ ጠባቂ የፊደል ሲመጣላት ነፃ ትወጣለች። ማተሚያው እጃችን ላይ ነው ተብሎ አይኗን እየጠነቆሉ እግዚአብሔር በእኛ እንደሚማለድ ነው የሚለው።
Okay፣ እንግዲህ ተመልከት፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን እግዚአብሔር በእኛ እንደሚማልድ የሚለውን ቃል ምን ብለህ ስትናገር ነበር? እግዚአብሔር በእኛ እንደሚማለድ፣ እግዚአብሔር በእኛ እንደሚማለድ ለን እንደው እየጠነቆሉ አይኗን ል አደረጓት ብለህ ጭራሽ ስትከስም ነበረ። Okay፣ ማተሚያው እጃችን ላይ ነው ተብሎ እያልክ ስታወራ ነበር። So ለን ል አደረጓት ምናምን እንደዚህ አሁን ማለት ሰው ሊሳሳት ይችላል በእንደዚህ አይነት ነገር። በነገራችን ላይ ግን እንደዚህ አይነት ስህተት ውስጥ ከወደቀ እንግዲህ መሰረታዊ ክርስትና ትምህርት ላይ በጣም የጎደለ ሊሆን እንደሚችል እጠረጥራለሁ። ምክንያቱም በቃ clearly እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ነው የሚለው። እግዚአብሔር በክርስቶስ በኩል ሆኖ ሰዎችን ይጣራ ነበረ። አሁን ደግሞ በእኛ በኩል ኑ ታረቁ ብሎ በእኛ በኩል ይለምናችኋል፣ ይማልዳችኋል ነው እግዚአብሔርን። ግን አንተ የትምህርት level የቱ ጋር ነበረ? ለን ላደረጓት ልን ለምን እዛ ጋር ነበር። እና ከዚህ ምን እረዳለሁ? ትምህርታዊ ጉዳይ ላይ ትንሽ ይቀርሃል፣ I think ይቀርሃል። የሆነ ስብከት ላይ ነበርክ ጥሩ ይመስለኛል። እና ጌታ ደግሞ ትምህርታዊ ጉዳይ ላይ እንደው ጌታ ልብህን ያስተምረው፣ አንተን ያስተምር፣ ከዛ ልብህን አቅንቶ ደግሞ ወደ church ይመልስህ። በትምህርት አበልጽጎ ወደ አገልግሎት ይመልስህ።
የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና።
ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ይኸውልህ ይህን ቃል ይይዙና አንዳንድ ሰዎች የጌታን እራት ሳይገባው የበላ የጠጣ ሰው ይታመማል ወይንም ይሞታል የሚባል አጋንንታዊ ትምህርት አለ። ይኸውላችሁ ተጽፏል። ይሄ ግን ጌታ አይደለም የገደላቸው። የጌታ እራት በመጠንና በጥቂት ነው፣ በስርዓት ነው የሚወሰደው። እነሱ በጋን ጠጥተው መታመም አይደለም ባይሞቱ ነው እንጂ የሚደንቀው።
እሺ ወንድማችን በጋሻው እንደሰማችሁት እንግዲህ ምን አለን? እንደው ስለ ቅዱስ ቁርባን ሲናገር አንደኛ ቆሮንቶስ ምዕራፍ 11 ላይ እንደው ሳይገባው ወይም unworthy በሆነ manner ስጋው ደሙን የሚቀበል ካለ እንግዲህ እንደሚያሳምም እንደሚገድል እንኳን መጽሐፉ በግልጽ ጳውሎስ ተናግሯል። እና ይህንን ነገር ካወቅን በጣም በቀላሉ ምን እንረዳለን ማለት ነው? ቅዱስ ቁርባንን seriously እንድንመለከትና የምርም የጌታ ስጋና ደም ቢሆን እንጂ በዚህ ደረጃ ሞትን ያህል ነገር ሳይቀር፣ okay፣ ህመምን የሚያህል ነገር ሳይቀር እንዴት ያመጣብናል ብለን እንድንጠይቅ ያደርገናል። ስለዛ ወንድማችን እንዲህ ብለው እንኳን ሰዎች እንዳይጠይቁ ራሱ ስቶ ሌሎች ሰዎችን ያስታል። በጣም አዝናለሁ የምር። So በምን መልኩ ለማሳት የሞከረው? አይ እነዚህ እኮ የታመሙት ወይም የሞቱት ጌታ አይደለም የገደላቸው፣ እና ማን ነው ሲባል ብዙ ጠጥተው በጋን ጠጥተው ነው። ስለዚህ እንደው ሆዳቸው እስኪተረተር ድረስ በልተው ጠጥተው እና ያ አሳመማቸው፣ ገደላቸው፣ ሞቱ። እስኪሞቱ ድረስ ጠጥተው ማለት ነው፣ ሰክረው ጭራሽ በስካር ይላል። አረ በቅዱስ ሚካኤል ይሄ መብርሃንን ይሄ አያስቅም። በጣም የሚያሳዝን በጣም አደገኛ ነው። ለማንኛውም yes፣ እኔ በሐዲስ ኪዳን እስከማስታውሰው ሁለት ቦታ ነው ጌታ እንዲህ ሰውን ሲገድል ያየሁት፣ ሁለት ቦታ ነው። አንደኛው መንፈስ ቅዱስን የዋሹ ሐናንያና ሰጲራ መንፈስ ቅዱስን ዋሹ ተብሎ ሐዋርያት ሥራ ምዕራፍ 5 ላይ ሁለት ሰዎች ማለት ነው እዛ ጋር። እዚህ ጋር ግን አያሌዎች አንቀላፍተዋል የሚለው እንደውም በጣም ብዙዎችን የገደለው በዚህ ምክንያት ነው። ለምንድን ነው? የሐዲስ ኪዳኗ ቤተክርስቲያን ስትሰራ ሰዎች እንደው የህብስቱና ወይኑን አይተው እንደው እንትን እንዳይሉ ራሱ ጥርጣሬ እንኳን እንዳይገባቸውና የምርም seriously እንድናየው ያንን ቅዱስ ሚስጥር የራሱ ስጋና ደም እንደሆነ ማረጋገጫ እንዲሆነ በዛ እንደው እንደዛ በሚመስል መልኩ እንዲህ አይነት ታላቅ ተአምርን ፈጽመዋል። ሳይገባቸው የሚወስዱትን በመጉደል በማሳመም፣ ያውም አያሌዎችን የሚለው፣ ብዙዎችን የሚለው። Okay፣ መጽሐፉን አብረን እናንብብና እንጨርስ። ከቁጥር 27 ጀምሮ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ዕዳው ምንድን ነው? የጌታ ስጋና ደም ነው ዕዳው ራሱ የሚኖርበት። እሺ፣ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው የሚጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል። ለምን ይበላል? ለራሱ ምን? ለራሱ ፍርድ። እደግመዋለሁ፣ ለራሱ ፍርድ። ስለዛ ፍርድ ያመጣል አለ። ሳይገባው የሚበላ ሰው ለራሱ ፍርድ ይበላል ይጠጣልም አለና ሰው ስለዚህም አለ ለራሱ ፍርድ ይበላል ካለ በኋላ ስለዚህም በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ስለ የቱ ነው ስለዚህ የተባለው? ለራሱ ፍርድ ይበላልና ካለ በኋላ እኮ ነው ይሄን የተናገረው። ስለዚህ በስጋው ደሙ ምክንያት የሚመጣበት ፍርድ ነው። ፍርድ የሚመጣው ከየት ነው? ከጌታ ነው። ስለዛ ምን ይላል? ቀጠል አድርጎ እዛው ጋር ነው፣ ብዙም የትም አንሄድም። ራሳችን ብንመረምር ግን ባልተፈረደብንም ነበረ። አይተዋል። ምን ባላለብን? ባልተፈረደብን። ሞቱ ህመሙ የመጣው ተፈርዶብን ነው። ባልተፈረደብንም ነበረ ይልና ነገር ግን በተፈረደብን ጊዜ አለ ከዓለም ጋር እንዳንኮንን በጌታ እንገሰጻለን። በማን? በጌታ። ስለዛ ጌታ ነው ይህንን ፍርድ ያመጣብህ። አየህ፣ እንደ ተግሳጽ ሆኖ ይመጣል ልክ እንደዚህ እና ስታ አታስት ወንድሜ።
ያው ቃሎትን ያሰማል። ቅድም እንዳልኳችሁ ነው by the way የፓስተር በጋሻው ጉዳይ በአሁኑ ሰዓት እና ትዝ ካላችሁ ከዚህ ከ2 ወር ከአንድ ዓመት በፊት ራሱ ስለ ቤተክርስቲያን በዚህ ልክ ተዳፍረው ስለ ምስጢራት አይናገርም ነበር። እንደዚህ ይሏቸዋል ግን እንደዚህ ነው እያለ አይናገርም ነበር። በራሱ መንገድ ነበር የሚያስተምረው፣ የራሱ መንገድ ይዞ። ነገር ግን ያ ነገር አልተሳካለትም እና በማን mood መጣ? በነ ዮናታን፣ በነ ፓስተር የጩፋ፣ በነ ከለከለ በሚባሉ ፓስተሮች፣ ቤተክርስቲያን ከማንቋሹ ፓስተሮች ከነሱ ትምህርትን ወሰደና like እንደዛ አድርጎ ቤተክርስቲያንን ለማንቋሸሽ እንደመጣ እንድታውቁና እንድጠነቅቁ ስል አሁን ማስተላለፍ እፈልጋለሁ። እንግዲህ ወንድማችን ቢኒያም ሽታዬ አንድ ጥሪ ለፓስተር በጋሻው አቅርቧልና ሰምተን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ አጋጣሚ እንግዲህ ለአቶ በጋሻው በግልጽ ጥያቄ ጠይቃለሁ። በእርግጥ አንተ ኦርቶዶክስ ተዋሕዶን ወይንም መጽሐፍ ቅዱስን የምታውቅ ከሆነ ግልጽ ጥያቄ፣ የውይይት ጥያቄ እናቀርብልሃለን። በእውነት አንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮን ጠንቅቀህ ታውቃለህ? ስርዓቱን ጠንቅቀህ ታውቃለህ?
በእውነትስ ኖረህበታል? በእውነትስ አልፈህበታል? ወይስ እልህ ነው እንደሚያደርገህ? በጋሻው ስለ ጥምቀት ያውቃል? በጋሻው ስለ ቅድስት ቤተ ክርስቲያን ያውቃል? በእውነት ግልጽ ጥያቄ እንጠይቃለን። አንዳንድ ጊዜ መድረኩን ስለያዙ ሊቅ ይመስላሉ። ነገር ግን መቼም መድረኳን ብዙዎች ሞክረዋል። በእሷ ላይ ብዙዎች ተነስተዋል። ሁሉ አልፈዋል። ቤተ ክርስቲያን ቀጥላለች።
እንግዲህ ይህ ጥሪ ለፓስተር በጋሻው ቀርቦ ነበር፣ የተቀበለ አይመስለኝም፣ አልተገኘም። እንግዲህ አሁንም ቢሆን ወንድማችን ሽታዬ፣ ወንድማችን ቢኒያም ጥሪ እያቀረበ ነው የሚገኘውና ተሰምተከው እንድትወያዩ ስል ማስተላለፍ ፈልጋለሁ። ብዙ ወንድሞች አሉ፣ ከነ ወንድማችን አክሊል ጋራ፣ ከነ አቡ፣ ከነ ጋዲ፣ ከነ ዮባ ጋራ ቲክቶክ ላይ ገብተህ መወያየት ትችላለህና እስቲ ቀስ ብላችሁ ሰከን ብላችሁ ብታወሩ፣ እውነቱን ለማወቅ ብታወሩ፣ ብታነቡ፣ ቤተክርስቲያን ለማቋሸሽ ብቻ ሳይሆን እውነቱን ለመረዳት ብትሰሩ መልካም ነው ብዬ አስባለሁ። እና የእናንተን ሀሳብ በ comment ላይ አስቀምጡልኝ። ከዛሬ ወዲህ እንግዲህ እንደዚህ አይነት ቪዲዮችን እያመጣን በዚህ ቻናል ላይ የምንመለከት ነው የሚሆነው። በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share ማድረጋችሁን አትርሱ። የተማርነው ትምህርት እንግዲህ እግዚአብሔር አምላካችን በልቦናችን ላይ ያሳድርብን። አሜን በሉ። ቸር ቆዩልኝ።